ሰላም ሰላም፣ እንዴት ናችሁ? ውድ የብርሃን አካዳሚ ቤተሰቦች፣ እንኳን ወደዚህ ቻናል በድጋሚ መጣችሁ ለማለት እፈልጋለሁ። በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት የአማርኛ ፊደላት ጥናት ክፍል 5ን ይሆናል። እንግዲህ ከዚህ ቀደም በክፍል 1፣ በክፍል 2 እስከ ክፍል 5 ያየናቸው የአማርኛ ፊደላት አሉ። እነዛኑ በመጠቀም ባለ 3 ፊደል ቃላት እንዲሁም ባለ 4 ፊደል ቃላትን እንመሰርታለን። እስከ መጨረሻው ድረስ እንድትከታተሉ ስል በአክብሮት ጋብዛችኋለሁ። ከዛ በፊት ግን ወረቀትና እስክሪብቶ መያዛችሁ እንዳትረሱ። አብረን እየጻፍን አብረን እየተለማመድን እንሄዳለን ማለት ነው። እሺ፣ በቅድሚያ የምናተኩርባቸው ፊደላት እዚህ ፊት ለፊታችሁ የምታዩቸውን ፊደላት ነው። ምክንያቱም እነኚህም በክፍል 3 አይተናቸዋል። ነገር ግን ይበልጥ አልተለማመድንባቸውም እና እንዳንረሳቸው አንድ ጊዜ ፊደሎቹን እንጠራለን። ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ እነኚህ ፊደላቶች የምናተኩርባቸው ፊደላት ናቸው። ከዚህ ቀደም ያየናቸው ሌሎች ፊደላቶችም አሉ። እነሱንም በአንድ ላይ አድርገን ነው ዛሬ ቃላት የምንመሰርተው። እስከ መጨረሻው ድረስ ተከታተሉ። እሺ፣ እንጀምር። ፊደላቶቹ እዚህ ጋር የምታዩቸው ናቸው። የምናተኩርባቸውን ፊደላቶች እዚህ ጋር ጎላ ጎላ አድርጊያቸዋለሁ። እዚህ ጋር ደግሞ በትናንሽ ያስቀመጥኩላችሁ በክፍል 1 እና በክፍል 2 ያየናቸውን ፊደላት ነው ማለት ነው። እሺ፣ የላይኞቹም ብለናቸዋል። እነዚህን ለማስታወስ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ፊደላቶቹ እነዚህ ናቸው። ከዚህ በኩል ደግሞ ባለ 3 እና ባለ 4 ፊደል ቃላትን እየመሰረት እናያለን ማለት ነው። እስከ መጨረሻው ድረስ ተከታተሉ። እሺ፣ የመጀመሪያው ቃል ጨ ለ ጠ ይላል። ጨለጠ ይላል። ጨለጠ ብሎ ለመጻፍ መጀመሪያ ጨ፣ በመቀጠል ለን፣ በመቀጠል ደግሞ ጠን፣ ጨለጠ ብለን መጻፍ እንችላለን። አበጠ ይላል። ይሄ ደግሞ አበጠ ብሎ ለመጻፍ አ በ ጠ አበጠ የሚል ቃል አገኘን። እዚህ ጋር ደግሞ አጠበ የሚል ቃል አለ። አጠበ ብሎ ለመጻፍ አ ጠ በ አጠበ ይላል ማለት ነው። አጠበ። አጨሰ ብሎ ለመጻፍ አ ጨ ሰ አጨሰ የሚል ቃል አገኘን። አጨሰ። እሺ፣ እዚህ ጋር ደግሞ ጠበሰ ይላል። ጠበሰ ብሎ ለመጻፍ ጠ በ ሰ ጠበሰ ብለን መጻፍ እንችላለን። አሰጣ ብሎ ለመጻፍ አ ሰ ጣ አሰጣ የሚል ቃል አገኘን። በጠሰ ብሎ ለመጻፍ በ ጠ ሰ በጠሰ ማለት እንችላለን። በለጠ ብሎ ለመጻፍ በ ለ ጠ በለጠ የሚል ቃል እናገኛለን። እሺ፣ ጠባሳ ብሎ ለመጻፍ ጠ በውስጥ ደግሞ አራተኛዋን ባ፣ ከሰ ውስጥ ደግሞ አራተኛዋን አሁንም ሳ ጠባሳ የሚል ቃልን መመስረት ቻልን ማለት ነው። ሀብል ብሎ ለመጻፍ ሀ ብ ል ሀብል ሀብል የሚል ቃል አገኘን። አጠጣ ብሎ ለመጻፍ አ ጠ ጣ አጠጣ የሚል ቃል አገኘን። በለጡ ብሎ ለመጻፍ በ ለ ጡ በለጡ የሚል ቃል አገኘን። እሺ፣ እዚህ ጋር ደግሞ እስካሁን ያየናቸው ባለ ሶስት ፊደል ቃላትን ነው። በዚህ ጋር ደግሞ የምናያቸው ባለ አራት ፊደል ቃላትን ይሆናል። አብራችሁን ቆዩ። ይህ ቃል ምን ይላል? ጨጨብሳ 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 ብሎ ለመጻፍ ጨ አሁንም ጨ ጨጨብ ሳ ጨጨብሳ የሚል ቃል አገኘን። ጨጨብሳ። በጠበጠ ብሎ ለመጻፍ በ ጠ በ ጠ አሁንም ደግሞ በጠበጠ የሚል ቃል መመስረት ቻልን ማለት ነው። ጠበጠበ ብሎ ለመጻፍ ጠ በ ጠ በ ጠበጠበ ጠበጠበ የሚል ቃል መመስረት ቻልን ማለት ነው። አጫጫሰ ብሎ ለመጻፍ አ ጫ አሁንም ጫ ሰ የመጀመሪያው አጫጫሰ የሚል ቃል አገኘን ማለት ነው። እሺ፣ በጥበቡ ብሎ ለመጻፍ በን ጥን ከዚህ እንውሰድ። አሁንም በ ቡ በጥበቡ የሚል ቃል እናገኛለን ማለት ነው። በጥባጭ ብሎ ለመጻፍ በ ጥ ባ ጭ በጥባጭ የሚል ቃል መመስረት ቻልን ማለት ነው። ብጥብጥ ብሎ ለመጻፍ ብ ጥ አሁንም ብ ጥ ብጥብጥ የሚል ቃል ሰጠን ማለት ነው። ብጥብጥ። ጭሳጭስ ብሎ ለመጻፍ ጭ ሳ ጭ ስ ጭሳጭስ የሚል ቃል መመስረት ቻልን ማለት ነው። እሺ፣ የዛሬው ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ይህን ቪዲዮ ከወደዳችሁት subscribe፣ like እና share ማድረግ እንዳትረሱ። ቸር ሰንብቱልኝ።